እንለምናችኋለን። በምትችሉት እንድትረዱ እንለምናችኋለን። በቃ እኛ እዚህ በየቀኑ እየሞትን እንገኛለን። አሁንም ነገም ብሞት ነው ሁሌም ማንም የሚመለከተን የለ። ከ48 ሰዓት ምናልባት አንዲት ጊዜ ናት። እሷ ደግሞ አንዲት ጭባጦ ናት። ለዛውም ፓስታ ወይም ደግሞ ባቄላ ናት የምትሆነው። እና እባካችሁ እኛ በቃ እዚህ የገባነው እኛ መፍትሄ ነበረ የተባልነው፣ መጀመሪያ ሀገራችሁ ትመለሳላችሁ ነበር የተባልነው እና መንግስታችሁ አይቀበለንም አይቀበላችሁም እያሉ ለእኛ ሌላ ምክንያት ሌላ ምክንያት እየደረደሩ እዚህ ግን እኛ እየሞትን እንገኛለን።
ይኸውላችሁ ተረኝነት እንዲህ ከሆነ አሁንም ደግሜ ደጋግሜ እናገራለሁ። ተረኝነት እንደዚህ ከሆነ እንደዚህ አይነት ተረኝነት እድሜ ዘላለሙን ባያገኝ ይሻለዋል ኦሮሞ ማለት ነው። ይህ ማሽቃበጥ አይደለም፣ የማሽቃበጥ ጉዳይ አይደለም። በርካታ የኦሮሞ ተወላጆች ይሄ መንግስት የኛ መንግስት ነው የሚሉ አሉ። በጣም እንደተሳሳቱ ይገባኛል። እና እኔ ግን ከውጭ ሆናችሁ የነዛን ስህተት ኦሮሞ ሆነው የኦሮሞ መንግስት ነው እያሉ ወገባቸውን አስረው በወንድሞቻቸው ደም ላይ የሚቀልዱ ኦሮሞዎችን እንዳለ ወደ ጎን አስቀምጣቸውና ኦሮሞ ተረኛ ነው ብላችሁ የምትናገሩ ሰዎች የኦሮሞን ተረኝነት ብትወስዱት ደስ ይለኛል። የኦሮሞን ተረኝነት እናንተ ብትሆኑት ደስ ይለኛል። እንደዚህ አይነት ተረኝነት ቢቀርበት ነው የሚሻለው። ልጅን ሲገሉ ቁጭ ብለሽ ተመልከቺ እየተባለች እናት፣ ልጅ ሲገደል ቁጭ ብለህ ተመልከት እየተባለ አባት እንደዚህ አይነት ስቃይ እየደረሰበት ይሄንን ህዝብ በተረኝነት መክሰስ ከወንጀልም በላይ ነው። ሌላው ይሄ ከዚህ በፊት አንድ የሚባል ነገር ነበረ። ወያኔ የሞተ ልጇ ላይ ቁጭ ብላ እንድታለቅስ አደረጋት ሲባል ነበረ። የት? ኦሮሚያ ክልል። ወያኔ አላደረገም፣ ኦፒዲኦ ነው ያደረገው። እንደዚህ አይነት የጭካኔ ስራ ሲያደርግ የኖረውም እያደረገ ያለውም።
ተመልከቱ የውሸት መጨረሻ። መቼም በዚህ ሰሞን ስለዚህ ከጀርባዬ ላይ ስላለው ፎቶ ወይም ስለዚህ ቤት በተደጋጋሚ እየሰማችሁ ነበረ። እውነታው ግን ሌላ ነው። ቪዲዮውን እስከ መጨረሻው copy link፣ share፣ repost እያደረጋችሁ ተከታተሉኝ። በሰሞኑን በአሜሪካ የእሳት አደጋ አንድ ቤት ብቻ ተረፈ ተብሎ በጣም ብዙ ሲወራ ነበረ። የብዙ እምነት ተከታዮችም ከራሳቸው እምነት ጋር ሲያገናኙት ነበረ። እውነታው ግን ይሄ ነው። ይሄ በሰሞኑን ሲጠቀሙ የነበረው ፎቶ በ2023 ማለትም ከ2 ከ1 ዓመት በፊት የነበረና የተነሳ ነው። ጎግል ላይም ሆነ ቢቢሲ ከ2 ዓመት በፊት የሰራውን ዜና ሄዳችሁ check ማድረግ ትችላላችሁ። በዚሁ አጋጣሚ ግን ይሄን መስጊድ ታስታውሱታላችሁ። በኢንዶኔዥያው የሱናሚ አደጋ ጊዜ በአካባቢውም ሆነ በግዛቱ የነበሩ ሁሉም ቤቶች ሲወድሙ እሱ ብቻውን በኩራት ቆሞ ነበረ ያ መስጊድ። አሁን ላይ እዚህ ጋር በፎቶ እንደምትመለከቱት ያኔ በቱርክ ድጋፍ አማካኝነት ድጋሚ እድሳት ተደርጎለት ነበረና አሁን ያለበት ሁኔታ እንደዚህ ነው። ዓለም ላይ ከእሳት አደጋ፣ ከመሬት መንሸራተት፣ ከመሬት መንቀጥቀጥ፣ ከጎርፍ አደጋ፣ ከብዙ ሱናሚዎች የተረፉ ብዙ መስጊዶች አሉ። እውነታው እንደዚህ ነው። ማሻአላህ እያላችሁ ሙስሊም የሆናችሁ በሙሉ አስቀምጡ። ቪዲዮን ደግሞ በደንብ copy link፣ share፣ repost እያደረጋችሁ አዳርሱት።
የኛ ሙሽራ ዘመናዊ አበራሽ እንደ ፀሐይ። የኛ ሙሽራ ተውባለች ጨረቃ መስላለች።
አይደለም፣ በጣም ነው የማፈቅርሽ። ቶሎ ብለሽ ንገሪ፣ አሁን ንገሪ።
ሰላም።
ሰላም ነው።
እንዴት ነህ አለቃ?
አለን፣ አማን ነው።
አለን። አሁን አንድ ጨዋታ እጫወታለሁ፣ እሸልምሃለሁ።
እሺ።
እሺ፣ አሁን ሚስት ጋር ደውለህላት በጣም ነው ማፈቅርሽ በላትና እሷ መልሳ በጣም ነው ማፈቅርህ ካለች እሸልምሃለሁ።
እሺ፣ ልደውልላት።
እሺ። ምን የምትል ይመስላል?
አይ ትላለች፣ እኔ አፈቅራለሁ ካለች አፈቅራለሁ ትላለች።
እሺ። እርግጠኛ ነህ እንግዲህ?
አዎ። Hello ነውድ።
Hello።
ደህና ነሽ? በጣም ነው ማፈቅርሽ። እሺ? በጣም ነው ማፈቅርሽ። አንቺስ? በጣም ነው ማፈቅርሽ። አንቺ እንዴት ነው የምታፈቅርኝ?
እንዴ ምን ነው ዛሬ ደግሞ?
አረ ንገሪኝ፣ ታፈቅረኛለሽ አታፈቅረኝም? ታፈቅረኛለሽ አታፈቅረኝም?
ምን ነው ምን ማለት ፈልገህ ነው?
እሱን ብቻ ንገር፣ ታፈቅረኛለሽ አታፈቅረኝም?
በኋላ እደውላለሁ። አሁን እንትን ነኝ።
ንገሪ፣ አታፈቅረኝም? እሱን ብቻ ንገረኝ አሁን። አይደለም፣ በጣም ነው የማፈቅርሽ። ቶሎ ብለሽ ንገሪ አሁን። ንገሪ።
አንተ ተሰብስበህ ነው የምታወራው።
ቶሎ ብለሽ ንገሪ፣ ታፈቅረኛለሽ አታፈቅረኝም? እሱ ብቻ ንገሪ።
ተዋት በቃ።
አፈቅርሃለሁ።
እኔም አፈቅርሻለሁ።
ልቤ ፍቅር ፍቅር ብሎ